በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። ለ47ኛው የዐቢይ ጾም ዕለትና ለ47ኛው የማቴዎስ 4፣ የሉቃስ 4ና የማርቆስ ወንጌል ምዕራፍ 1 ላይ ያለው የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ 40ውን ጾም በተመለከተ ለምንማርበት ትርጓሜ ዕለት ያደረሰን አምላክ ክብር ምስጋና ይግባው። በዚህ ሁሉ ዕለታት የእሱን ቃል እንድንሰማ ፈቅዶልናልና ክብር ምስጋና ይግባው። አንድም ቀን ሳታቋርጡ የተማራችሁ አላችሁ። በየዕለቱ የምትለምኑትን ልመና ይስማችሁ። በየዕለቱ ሳታቋርጡ ሌላ ሰው ትምህርቱን እንዲማር like፣ share እያደረጋችሁ ስታደርሱ የነበራችሁ በየጠራችሁበት ደቂቃና ሰከንድ ልዑል እግዚአብሔር በቤታችሁ፣ በልቡናችሁ፣ በሕይወታችሁ ይንገስ፣ ፈጥኖም ይድረስላችሁ። የአማላጂቱ ስሟ በእግዚአብሔር ዘንድ የሰለጠነ የቅድስተ ቅዱሳን የእመብርሃን ምልጃዋ ከእኛ ጋር ይሁን። የወርቅ ልብሷም ከክፉ ነገር ሁሉ ይሸፍናችሁ። የሚፈታተን የሰይጣንን ኃይል ሁሉ ከእግራችን በታች ይጣልልን። በቅዱስ ሚካኤል በቅዱስ ገብርኤል ክንፍ ጋሻ ይሁነን። ከሰማይ ሰማያት ወርዶ ከድንግል ማርያም በከብቶች በረት ተወልዶ በ30 ዘመኑ በእደ ዮሐንስ ተጠምቆ ሳይውል ሳያድር 40 ቀንና 40 ሌሊት በገዳመ ቆሮንጦስ ጾሞ በቀራንዮ አደባባይ እጆቹን ለሕማም ዘርግቶ ደሙን አፍስሶ ሥጋውን ቆርሶ 13ቱን ሕማማተ መስቀል ታግሶ ያዳነን ኃያሉ አምላክ ስሙ የተመሰገነ ይሁን። የተከበራችሁ ክርስቲያኖች፣ የድምፅ የሚሰማችሁ ሁሉ ዛሬ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11፣ በሉቃስ ወንጌል ምዕራፍ 4 ከቁጥር 1 እስከ 13፣ በማርቆስ ወንጌል ምዕራፍ 1 ቁጥር 12 እና ቁጥር 13 የማጠቃለያውን ትምህርት እንማራለን። ከነገ ቀጥሎ ደግሞ በየዕለቱ እግዚአብሔር ምን እንደሰራላችሁ ምን እንደሰራልን እንቀጥላለን። የነቢያት የሐዋርያት የሊቃውንትን ጉባኤ ይባርክ እግዚአብሔር የኔና የእናንተንም ይባርክልን። ዛሬ ልገልጽላችሁ የወደድኩት በአራቱም ወንጌላውያን ተጽፎ እንደተቀመጠው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው በ30 ዓመቱ ሲሆን ጾሙንም የጾመው የ40ውን ጾም በ30 ዓመቱ ነው።
ተጠመቀ። ወዲያው ወደ ገዳመ ቆሮንጦስ ገባ። ገዳመ ቆሮንጦስ 40 ቀንና 40 ሌሊት ከጾመ በኋላ በሦስቱ አርእስተ ኃጣውእ የፈተነውን ዲያብሎስ ድል መጥቶ ወንጌልን ማስተማር ጀመረ። አብነት ለመሆን ለምትሰሩት ስራ ሁሉ ጾምን አስቀድሙ ሲል 40 ቀንና 40 ሌሊት ከጾመ በኋላ ማስተማር ጀመረ። ከዛ በኋላ ያለው የስቅለቱ ታሪክ ከዚህ ከጾሙ ጋር አብሮ እንዲሆን ተደርጎ እንጂ ከጾሙ በኋላ ወዲያው ወደ ሕማማቱ አልገባም፣ ወደ ስቅለቱም አልገባም። በመካከል 3 ዓመት ልዩነት እንዳለ ይሄን እንድታውቁ የዛሬው ትምህርት ያስገነዝባል። ወንጌሉ ላይ እንደምታዩት የማቴዎስ ወንጌል ምዕራፍ 4 ቁጥር 11 ላይ ያን ጊዜ ዲያብሎስ ተወው፣ እነሆ መላእክት ቀርበው ያገለግሉት ነበር ብሎ ስለ ጾሙ ያበቃና ቁጥር 12 ላይ ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ ይላል። ናዝሬትንም ትቶ በዛብሎንና በንፍታሌም አገር በባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ ይላል። እንግዲህ ወንጌል ማስተማሩን ጀመረ ይለናል። ቅዱስ ማርቆስ ደግሞ እንደነገረን ምዕራፍ 1 ቁጥር 12 እና 13 ላይ ስለ ጾሙና ስለ ፈተናው ከአራዊት ጋርም ስለነበረ ያለውን ነገረንና ቁጥር 14 እና 15 ላይ ደግሞ ኢየሱስ ክርስቶስ የማስተማር ስራውን እንደጀመረ ተአምር የማድረግ የነፍስን ቁስል በትምህርት የስጋን ቁስል በተአምራት ማዳን እንደጀመረ ይነግረናል። አሁንም የነፍስ ቁስላችሁን የኃጢአት ቁስላችሁን እሱ በቃሉ ይፈውስላችሁ። የስጋ ደዌ፣ ሕመም፣ የጤና ጉድለት ያለባችሁንም እሱ በቅዱስ እጁ ዳብሶ ይፈውሳችሁ። ማርቆስ 1:13 በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ፣ ከአራዊትም ጋር ነበረ፣ መላእክቱም አገለገሉት ይልና ቁጥር 14 እና 15 ላይ እሱም እንደ ቅዱስ ማቴዎስ እንዲህ ይላል። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግሥት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ ይላል። ዘመኑ ተፈጸመ፣ የእግዚአብሔርን መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ ብሎ ወንጌልን ይሰብክ ጀመረ። ቅዱስ ሉቃስም በጻፈው የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ የ40 ቀንና የ40 ሌሊት ጾም ከዛም በሦስቱ አርእስተ ኃጣውእ እንደተፈተነ ከነገረን በኋላ ቁጥር 13 ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ ይልና ቁጥር 14 ላይ እንዲህ ይላል። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው አገር ሁሉ ዝና ወጣ። እርሱም በምኵራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ወዳደገበትም ወደ ናዝሬት መጣ። ከዛም ወደ ምኵራብ እንደገባ በዕለተ ቀዳሚት እንዳስተማረ ይገልጻል። ስለዚህ ዛሬ በሦስቱ ወንጌላውያን በእኛም የ47 ክፍል ትምህርት ማጠናቀቂያችን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ ወንጌል ማስተማር ጀመረ። ወንጌል ያስተማረው ለ3 ዓመት ነው። ከ3 ዓመት በኋላ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና እኔና እናንተን ለማዳን በቀራንዮ ተራራ ተሰቅሎ በእንጨት መስቀል ተሰቅሎ ደሙን አፍሶ በደሙ ገዛን። ክብርና ምስጋና ለስሙ ይድረሰው። በጾሙና በስቅለቱ መካከል የ3 ዓመት ልዩነት ስላለው እኛ በ3 ዓመት አናከብረውም። በመሃል የ3 ዓመት ልዩነትም ቢኖረው መጠመቁንም በየዓመቱ በቆሮንጦስ ምድረ በዳ መጾሙንም በየዓመቱ መሰቀሉንም በየዓመቱ ሕማሙንም በየዓመቱ ትንሣኤውንም በየዓመቱ ዳግም ትንሣኤውንም በየዓመቱ እናስባለን እንጂ በመሃል 3 ዓመት ስላለ 3 ዓመት ቆይተን አንልም። እናንተ ግን ኦርቶዶክሳውያን የተዋህዶ ልጆች፣ የድንግል ማርያም የመስቀል ልጆች እግዚአብሔር ይባርካችሁ ይቀድሳችሁና ይህንን ታውቁ ዘንድ ወንጌልን ታውቁ ዘንድ ክርስቶስ የሰበከውን ወንጌል ይገባችሁ ዘንድ እኔም ስለምፈልግ ይህንን ዛሬ ያውቀናል። በስቅለቱና በጾሙ መካከል ያለው የ3 ዓመት ልዩነት ነው። እንግዲህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ዘመኑ ተፈጸመ፣ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ ይላል። በወንጌልም እመኑ። ዘመኑ ተፈጽሟል። ትንቢቱ ተፈጽሟል። ይጠመቃል፣ ተጠመቀ። የአጋንንት እስራት ተበጣጠሰ። የኃጢአት ማእሰር ተበጣጠሰ። የርኩሳን አጋንንት ኃይል ደከመ። የሰው ልጅ ተፈታ። ዲያብሎስ ታሰረ። መንግሥተ ሰማያት ቀርባለች፣ ንስሐ ግቡ። አባታችን ሆይ በሰማያት የምትኖር መንግሥት ትምጣ የምንልበት ሰዓት ደረሰ። ንስሐ ግቡ፣ በወንጌል እመኑ። ዛሬ ወንጌል የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷ፣ ልብሷ፣ ሁለመናዋ ወንጌል ነው። የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ትምህርት ነው። ቤትም እምነት ውስጥ ወንጌል ተነቦ መሳም ያለው በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ለወንጌል ያላት ክብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ነው። ይሄ የማይገባው ዲያብሎስ ብቻ ነው፣ ወይም የዲያብሎስ ልጆች ናቸው። የርኩሳን አጋንንት ማደሪያዎች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል አንብባ ተሳልማ ስመነው ነው። እንደውም በቅዳሴው ላይ ስታስቀድሱ ክብር የክብር ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በአራቱ ወንጌላውያን ያጻፈው ወንጌል ከመነበቡ በፊት 5 ጊዜ ምስማክ ይሰበካል። ይህም የሚያሳየው 5000 ዘመን በኃጢአት ማእሰር የነበርን ሰዎች ከኃጢአት ማእሰር የምንፈታበት ጊዜ እንደደረሰ መንግሥተ ሰማያት እንደቀረበች፣ ከዛ በኋላ ወንጌል ይነበባል። ወንጌል ሲነበብ ቄሱ ለተጨማሪው ቄስ ናዋ ወንጌለ መንግስት፣ የእግዚአብሔር ልጅ ወንጌል እነኋት ብሎ ለተጨማሪው ቄስ ይሰጠዋል። ተጨማሪው ቄስ ደግሞ የሰጠኝን ሰጠውህ፣ ዘአወፈየነ አወፈይኩከ ብሎ ለዲያቆኑ ይሰጠዋል። ዲያቆኑ ደግሞ ሁላችሁም እንደምታውቁት መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በታላቅ ድምፅ ያውጃል። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ያለ ስርዓት ነው። እንግዲህ ይህ በእኛ ያለ በሌሎች የሌለ የኢየሱስ ክርስቶስ ድንቅ ነገሩ ነው። ካህኑም ሲያነብ የወንጌሉን ነገር ሲናገር እንዴት እንደምንሳለመው እንደምንስመው ሁሉ ይገልጣል። እንዲህ ይላል። አምላካችንና መድኃኒታችን ሰውን የምትወድ እግዚአብሔር ሆይ፣ ቅዱሳን የሚሆኑ ደቀ መዛሙርትንና አገልጋዮችህን ንጹሐን ሐዋርያትን ወደ ዓለም ሁሉ ዳርቻ የሰደድሃቸው አንተ ነህ። የመንግሥትን ወንጌል ይሰብኩና ያስተምሩ ዘንድ በሕዝብህም ውስጥ ያለውን ደዌውን ሁሉ በሽታውን ሁሉ ያድኑ ዘንድ ከዓለም አስቀድሞ የነበረውን የተሰወረውን ምስጢርህን ያስተምሩ ዘንድ አሁንም ጌታችንና አምላካችን ሆይ ብርሃንህና ጽድቅህን ላክልን፣ የሐሳባችንን የልቡናችንን ዓይኖች አብራልን፣ የከበረ የወንጌልን ቃል በመጨከን እንሰማ ዘንድ የበቃን አድርገን። የምንሰማ ብቻ አይደለም እንደሰማን ልንሰራም ነው እንጂ ስለ አንዱ ፈንታ 30ና 60 100ም ያማረ ፍሬ በላያችን ያፈራ ዘንድ የወገኖችን ኃጢአት ታስተሰሪ ዘንድ ለመንግሥተ ሰማያትም የበቃን እንሆን ዘንድ። ተመልከቱ። እንዲህ ብሎ ቅዱስ ወንጌል ይነበባል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ ፈተናውን ከጨረሰ በኋላ ወንጌልን ማስተማር ጀመረ። መንግሥተ ሰማያት ቀርባለችና ንስሐ ግቡ አለ። ክብር የክብር ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችሁንም የመንግስቱ ወራሽ ያድርጋችሁ፣ ከክፉ ነገር ሁሉ ይሰውራችሁ። በመሪር ሐዘን የተጨነቁትን የተቸገሩትን ሁሉ በምሕረቱ ይመልከትልን። በእስራትና በስደት በጦርነትና በረሃብ በመፈናቀል የሚሰቃዩትን ወገኖቻችንን ሁሉ የልባቸውን ሐሳብ ይፈጽምልን። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። በ47 ክፍል የተማርነውን የኢየሱስ ክርስቶስን ወንጌል ራሱ ባለቤቱ ኢየሱስ ክርስቶስ ቃሉ የራሱ ነውና በልቡናችን ይጻፍልን፣ ይጻፍላችሁ። እግዚአብሔር የምትመኙትን ሁሉ ቃል ሰምቶ ይፈጽምላችሁ። በረከቱን ያድላችሁ። በተዋህዶ ሃይማኖት ያጽናችሁ። ይህንን ቃል ከኔ ጋር አብራችሁ ሌላ ሰው እንዲሰማው ታደርጉ የነበራችሁ፣ አሁንም like ና share የምታደርጉ፣ ወደፊትም የምታደርጉ እናንተ እግዚአብሔር የምትጠይቁትን ሁሉ ሰምቶ ይፈጽምላችሁ። የፍቅር ባለቤት የሰላም ንጉሥ ፍቅርና ሰላሙን ይስጣችሁ። በቀንም በሌሊትም ከሚያስፈራ ነገር ሁሉ ይሰውራችሁ። ከነገ ጀምረን ደግሞ በተከታታይ እግዚአብሔር በሕማማቱ በመከራው ምን እንዳደረገልን እንማራለን። ነገ ለብዙ ሰዎች ትምህርት እንዲሆን በሕማማቱ ውስጥ ምንድን ነው መጸለይ ያለብኝ? እንዴት ነው መስገድ ያለብኝ? ስንት ነው መስገድ ያለብኝ? የመግቢያ ትምህርት ይተላለፋል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የእግዚአብሔር ክንድ ጋሻ ይሁናችሁ፣ ቀኙ ጥላ ከለላ ይሁናችሁ። ከነ ቤተሰቦቻችሁ እግዚአብሔር ይባርካችሁ። የታመሙ ወገኖቻችንን በደዌ ዳኛ በአልጋ ቁራኛ የተያዙትን ይፈውስልን። አስቀድመውን የሞቱትን ዘመዶቻችሁን ሁሉ በገነት ያኑርላችሁ። ሕይወታችሁን ሰይጣን ሊበታትን ሊፈታተን ብዙ መከራ ያደረሰባችሁ እግዚአብሔር በቅዱስ ሚካኤል ክንፍ ጋሻ ሆኖ ይሰውራችሁ። እግዚአብሔር የተባረከ ሕይወት የተቀደሰ ዕለት ያድርግላችሁ። ፊቱንም ያብራላችሁ። ቅዱስ እጁ ይባርካችሁ። አሜን።